ሰላም፣ ፍቅር፣ ጤና ለእናንተ ይሁን ውድ ተመልካቾቻችን፣ ይህ ሰናይ ስፖርት ነው። የማንቸስተር ዩናይትድ መጥፎው ዕለት። የማንቸስተር ዩናይትድ መጥፎው ዕለት በማንቸስተር ዩናይትድ ታሪክ ውስጥ እጅግ አሳዛኝና ልብ የሚሰብር ቀን ሆኖ ተጽፏል። 1958 የሙኒክ አውሮፕላን አደጋ። በቀድሞ ስሙ የአውሮፓ ዋንጫ በሚባለው ውድድር ተሳታፊ የነበረው ማንቸስተር ዩናይትድ የወቅቱን ጠንካራ ስብስብ ይዞ እስከ ግማሽ ፍጻሜ ቢደርስም መጨረሻው ግን ሐዘን ሆነዋል። የየሀገራቱ የሊግ አሸናፊዎች ብቻ ይሳተፉበት በነበረው የጨዋታ ቅርጽ እንግሊዝን በብቸኝነት የወከለው ማንቸስተር ዩናይትድ ከቅድመ ማጣሪያው ጀምሮ በርካታ ግቦች እያስቆጠረ ለሩብ ፍጻሜው ይደርሳል። በሩብ ፍጻሜው ከሰርቢያው ሬድ ስታር ቤልግሬድ የተገናኘው ዩናይትድ ኦልትራፎርድ ላይ ያደረገውን የመጀመሪያ ጨዋታ 2-1፣ የመልሱን ጨዋታ ደግሞ ቤልግሬድ ላይ 3 አቻ አጠናቆ በድምር ውጤት 5-4 በማሸነፍ የግማሽ ፍጻሜ ተፋላሚ መሆኑን ያረጋግጣል። የማንቸስተር ዩናይትድን የወደፊት የእግር ኳስ ጉዞ ወደ ሌላ ምዕራፍ እንደሚያሸጋግር ተስፋ የተጣለበትና በክለቡ አሰልጣኝ ማት ቤዝቢ ስም ከተቋቋመው የእግር ኳስ ፕሮጀክት ለትልቁ የአውሮፓ መድረክ ውድድር በርካታ ወጣቶች ተመርጠዋል። በዝቢ ቤቢ በሚል ስም ከሚታወቀው የማንቸስተር ዩናይትድ ወጣት ቡድን የተመረጡ ከዋክብትን የያዘው ስብስብ መነሻውን ሰርቢያ አድርጎ ወደ እንግሊዝ ጉዞ ይጀምራል። ንብረትነቱ የእንግሊዝ አየር መንገድ የሆነው አውሮፕላን 44 ተሳፋሪዎች ይዞ ከቦታው በሰላም ከተነሳ በኋላ ነዳጅ ለመሙላት ጀርመን ሙኒክ ያርፋል። ሰላማዊ የነበረው አውሮፕላኑ ከሙኒክ ተነስቶ በድጋሚ ወደ እንግሊዝ ለመብረር ቢሞክርም የአደጋው ቅድመ ማስጠንቀቂያ ይመስል ከሙኒክ ሪም መሬትን ትቶ ይነሳ ዘንድ ከአንድም ሁለት ጊዜ ቢሞክርም ሊነሳ አልቻለም። አብራሪዎች በሁኔታው ግራ ቢጋቡም ተስፋ ሳይቆርጡ በሦስተኛው ሙከራ አውሮፕላኑ የሙኒክን መሬት ለቆ ወደ ሰማይ ከፍ ማለት ጀመረ። ነገር ግን ብዙም ሳይቆይ ገና መሬት እንደለቀቀ የማንቸስተር ዩናይትድን የቡድን አባላት ጨምሮ 44 ሰዎችን የያዘው አውሮፕላን ተከሰከሰ። በአደጋውም ሕይወታቸው ካለፈው 23 ሰዎች ስምንቱ የማንቸስተር ዩናይትድ ተጫዋቾችና ሦስቱ የቡድን አባላት ነበሩ። በአውሮፓ መድረክ ላሳዩት ድንቅ ብቃት የክለቡ ደጋፊዎች ሊያመሰግኗቸው የሚጠብቋቸው እነዛ ከዋክብት በሙኒክ እንደወጡ ቀሩ። ይህ ቀን በማንቸስተር ዩናይትድ ብቻ ሳይሆን በእግር ኳስ አፍቃሪያን ዘንድ የሚታወስና የሚዘከር ሆነ። በወቅቱ ከአደጋው የተረፉት እንደ ሰር ቦቢ ቻርልተን አይነት ዕድለኛ ተጫዋቾች በማንቸስተር ዩናይትድ ታሪክ ሰርተው አልፈዋል። ከዋይን ሮኒ በመቀጠል የማንቸስተር ዩናይትድ የምንጊዜም ከፍተኛ ግብ አስቆጣሪ ሰር ቦብ ቻርልተን ከ2 ዓመት በፊት ሕይወቱ ማለፍ የሚታወስ ነው። በተቃራኒው ከአደጋው ቢተርፉም በደረሰባቸው ከባድ የአካል ጉዳት ምክንያት ዳግም ወደ እግር ኳስ ያልተመለሱም ብዙ ናቸው። አስከፊው የሙኒክ አደጋ ከተከሰተ 66 ዓመታት ቢያልፉም እነዚያ ከዋክብት አሁንም በበርካታ ደጋፊዎች ልብ ውስጥ የተቀመጡ ናቸው። ታሪካቸውም በስብርባሪው አውሮፕላን ውስጥ ተደብቆ የቀረ አይደለም። ሰላም፣ ፍቅር፣ ጤና ለሁሉም።